ውይ የሰው መመሳሰል ራሱን አሹ። ወይት አባቱ ገባ ይሄ ሰላቢ።
ደመቀ።
ሮማኔ ምን ሆነሽ ነው እንዴ? ቆይ አሹስ የት ሄዶ ነው?
አሹ እዚህ የለም። አደይ ሊያገኛት ወጥቷል።
አደይ ጋ ምን ይሰራል? ለምንድን ነው ከቤት የሚወጣው? ምን ነክቶት ነው?
አለልኝ ያለንበትን ቀይ ደርሶበታል። እሷም እንድትጠነቀቅ ሊነግራት ነው የሄደው።
አንቺንስ እንዴት ብቻሽን ጥሎሽ ይሄዳል? ቆይ አለልኝ ነው የመጣው አይደል? ጫኔስ ተመለሰ?
አዎ እሱ ሄዷል። ምን ውስጥ እንደምገባ ጭንቅ ብሎኛል ወንድሜ።
አይዞሽ ሮማኔ፣ ሁሉም ነገር ይስተካከላል። ትንሽ ጊዜ ነው። እሺ?
ምን ትንሽ ጊዜ ብቻ? ቆይ ስቃይን እያየህ እኮ አይደል?
አንድ ቀን ሁሉ ነገር ያበቃል። ታስታውሻለሽ እንዴት እንደነበርሽ? አንቺ እኮ እንደዚህ አርፈሽ የምትቀመጭ ሴት አልነበርሽም።
የበፊቱ ቀርቶብኝ ትንሽ እንኳን በራሴ መተንፈስ በቻልኩ።
አንዴ አሹ ጋር አንዴ እኔ ጋር እየመጣሽ ሁሉ ጊዜ እኔና አሹ በአንቺ ምክንያት እንጣላ ነበር። አዴ ሁሉ ጊዜ እንደሳቀችብን ነበር። ትዝ ይልሻል?
የበፊቱን የመሰለ ነገር የት ይገኛል ብለህ ነው። አሁን እኮ ህይወታችን ሙሉ እንዳልነበር ሆነ።
እህቴ እስካሁን የተሰቃየሽው ይበቃሻል። ለአንቺ በፍጹም ህይወት አይገባሽም። በቃ ትንሽ ጠንከር ማለት ነው ያለብሽ። አዴን እስቲ ተመልከቻት። ከዛ ድረስ ጠፍታ የመጣችሁ እኮ ብቻዋን ነው።
እኔ ከአደይ ጋር በምን እወዳደራለሁ? እሷ እኮ ከበፊቱ አስተዋይና ጎበዝ ልጅ ነበረች።
አንቺም ከእሷ መማር አለብሽ። እንዴ ሮማኒ፣ አደይ ይኸውልሽ አሹ የለ እኔ የለው ብቻዋን ይህን የሚያክል ትልቅ ከተማ ውስጥ መታ ነገሮችን ተቋቁማ እየኖረች ነው። አንቺም ከእሷ መማር አለብሽ። እንዴ የሆነ ነገር በተፈጠረ ቁጥር በቃ አለቀልኝ አበቃልኝ ብለሽ ማሰብ የለብሽም። ተስፋ በቆረጥሽ ቁጥር እኮ ሌላ ነገር ውስጥ ነው እየገባሽ ያለሽው። ቆይ አሁን መጥቶ እጅሽን ይዞሽ ልውሰድሽ ቢልሽ እሺ ብለሽ ትሄጃለሽ ማለት ነው?
አዎ እኔ እኮ አሁን ተስፋ ቆርጣለሁ። ድሮ አንተ ከምታውቃት ሮማን አንጻር በጣም ደካማ ሆኛለሁ። የደረሰብኝ ነገር ነው መሰለኝ።
በፍጹም እንዳትፈሪ ሮማን። ይኸውልሽ እስኪ በዙሪያሽ ያለውን ሰው ተመልከች። እኔ ያለው አሹ አለ፣ ለሊ አለች፣ አዴ አለች። እነዚህ ሁላ ሰዎች እኮ አንቺን ለመርዳት ነው አጠገብሽ ያሉት።
አሁን እኮ ከመፍራት ውጭ ሌላ ምንም አማራጭ የለኝም። ህይወቴ አንዴ ተበላሽቷል። በቃ ከጫኔ መቼም ቢሆን ልላቀቅ አልችልም። ትልቅ ጠባሳ ነው ጥሎብኝ ያለፈው።
ይኸውልሽ ሮማኔ እንደዛ አትበይ። ልጅ የፈጣሪ ስጦታ ነው። በዛ ህይወት ውስጥ ያተረፍሽው ብቸኛ ቅርስሽ ልጅሽ ነው። ደግሞ ነው ያለሁልሽ። ይህ ነገር እስኪጠናቀቅ እስከ መጨረሻዋ ሰዓት ድረስ እኔ አብሬሽ ነው የምሆነው። እሺ በቃሽ፣ በቃ ዝም በይሽ።
ሰላም የኔ እህት፣ እንዴት ነሽ? አዴን ፈልጌያት ነበር።
አሹ ነህ እንዴ?
አዎ። ታውቅኛለሽ እንዴ?
አዎ አውቅሃለሁ። አደይን እጠራልሃለሁ። ግን አደይ ስለ እናንተ ከነገረችኝ ጊዜ ጀምሮ ልቤ ሊያርፍ አልቻለም። ቆይ ግን እምረዳችሁ ነገር ካለ ብትነግረኝ ደስ ይለኛል።
እናመሰግናለን እህቴ። ነገር ግን አሁን አደይን አስቸኳይ ፈልጌያታለሁ። እባክሽ ጥሪልኝ።
ምን ነው በሰላም ነው ግን ይህን ያህል የፈለግካት?
ምን ሰላም አለ ብለሽ ነው? እንድትሸሸግ ልነግራት ነው።
ምን ነው የተፈጠረ አዲስ ነገር አለ? የት ነው አንተ የምትኖረው? መጥቼ ባያችሁ ደስ ይለኛል።
ይኸውልሽ። እንዴ
አሹዬ እንዴት ነህ?
ሊድዬ ደህና ነሽ?
ደህና ነህ? ከቤት አልወጣም ምናምን ስትል አልነበር እንዴ? እንዴት እዚህ ልትመጣ ቻልክ?
አዴን ፈልጊያት ነው።
እና ታዲያ እሷ እኮ ፍቅር ነች እንጂ አደይ አይደለችም። ፍቅር ግቢና እስቲ አደይን ጥሪላት።
መቼ አልጠራም አልኩት፣ ግን ያለበትን ቦታ ይንገረንና አብረን ሄደን እንጠይቀው ነው ያልኩት። አይደል ሊዱ?
ማ አንቺ ነሽ የምትጠይቂያቸው? አልቀረብሽም።
ምን አለበት? እኔ ለምን አልጠይቃቸው?
አሁን የማይመስል ነገር አታውሪ።
አረ መጨቃጨቁን ተውና ባካችሁ አደይን ጥሩልኝ፣ ወይ ደግሞ ደጅ አገናኙኝ፣ ኋላ ልልኝ እንዳይደርስብኝ።
ወይ በር ላይ አስቆምኩ አይደል አሹዬ? ና ግባ።
አሹዬ?
አዎ አሹዬ። ቀናሽ?
ማ እኔ ሊዲያማ ሰልፍም አይነካካኝ። የአንቺ ማሽቃበጥ ገርሞኝ ነው እንጂ።
አይገርምሽም? አሁን ሂጂ አደይን ጥሪለት፣ እኔ እስከዛ ላውራው።
ውይ አምኜማ ላንቺ ትቼው አልሄድም።
ቆይ አንቺ የማን ተከራካሪ ነሽ ሊዱ? ምን እያደረግሽ ነው? አሁን ግቢ፣ እኔና አሹ እናውራ።
አደይ፣ አንቺ አደይ፣ አሹዬ ና እንግባ። እሷን ተዋት።
ምንድን ነው ባርኪ፣ ደህና አይደለም እንዴ?
ደህና ነኝ። ምን ብዬ እንደምነግር አላውቅም። አንተ ራሱ የምትታዘበኝ እየመሰለኝ ነው።
እኔ እንዴት ትታዘባለሁ? ጓደኛዬ እኮ ነህ። በል ንገረኝ፣ ምን ተፈጥሮ ነው?
አደይ።
አደይ ምን የተፈጠረ አዲስ ነገር አለ እንዴ?
ይኸውልህ ኤላ፣ ለለሊ ምንም ብለህ እንዳትነግራት እሺ። ግን ደግሞ አደይ ማፍቀር ማቆም አልቻልኩም። እረሳታለሁ ብዬ ትቻት ሄድና ደግሞ ትናፍቀኛለች።
እንደምታፈቅራት እኮ በደንብ ያስታውቃል። አንተ ዝም ብለህ ለመደባበቅ ትሞክራለህ እንጂ።
እሱማ ግዴታዬ ነው። እንደዛ ባይሆንማ አደይንም ዴቭንም ማስቀየማቸዋለሁ። ሁለቱም ደግሞ እንዲጎዱ አልፈልግም። ስለዚህ የገዛ ስሜቴን መደበቅ ይኖርብኛል።
አደይ እንደሆነች መፈቀር እንጂ ማፍቀር አልፈጠረባትም። ቆይ ምን ይሻላችኋል?
ምንም እኮ መፍትሄ የሌለው ነገር ነው። የለም እስኪ አስበው፣ አደይን እያፈቀርኳት ላወራት፣ ላቅፋት፣ ልሰማት እየተመኘው እሷ ሳትረዳኝ ስትቀር ምን ያህል ልቤ እንደተሰበረ ልትገምት አትችልም።
ዴቭም እኮ ያንተን ያህል ይወዳታል። እሷ ግን ሁለታችሁም ልትረዳችሁ ፈቃደኛ አይደለችም። ባርኪ፣ አንተ ለራስህ ብለህ ከእሷ መራቅ ጥሩ ሆኖ ሳለ ነገር ግን እንዳትጎዳ መጠንቀቅ ይኖርብሃል። ዛሬ መቻልን አትመልከት።
ኤላ፣ እስቲ ይሄንን ብታረግ ጥሩ ነው ወይ ደግሞ ይሄንን ነገር አርግ በለኝ እስቲ። ቆይ ምን ላርግ? በዴቭና በአደይ መሀል ልግባ?
እንደዛ እያልኩ ሳይሆን ለእናንተ እንደዚህ ከከበዳችሁ ለአደይ ደግሞ ምን ያህል ከባድ እንደሚሆን ማሰብ አይከብድም።
እሱስ ልክ ነህ። እኔም ቢሆን እኮ የመረጥኩት አደይ ማዳመጥ ነው። እሷ ማድረግ የምትፈልገውን ነገር እንድታሳካ ከጎኗ መቆም ብቻ ነው ያለኝ አማራጭ።
ዴቭም እኮ ምን ያህል እየተጎዳ እንደሆነ አይታል። አደይ ግን በጣም ጥሩ ልጅ ናት። ምንም ቢሆን ሁለታችሁም ለጊዜያዊ ጥቅም ብላ አልተጠቀመችባችሁ።
አደይ እኮ እንደዛ ማድረግ ብትፈልግ ኖሮ ገና ድሮ ነበር እንደዛ የምታደርገው። እድሏን ትጠቀምበት ነበር። ግን እሷ እንደዛ አይነት ሰው አይደለችም። እንደ ሌሎች ስላልሆነች ነው የምወዳት።
ሁሉም አንድ ቀን በይፋ ይወጣል። አደይም እኮ ሰው ናት። የሆነ ጊዜ ማፍቀሩ አይቀርም።
የሚያስፈራኝ እሱ አይደል እንዴ? እኔን አይደለም እኮ ታፈቅረኛለች ብዬ መጠብቃት። በፍጹም ስሜቷ ምን እንደሆነ መረዳት አልቻልኩም።
በዚህም አትወዛገብ ባርኪ። ምናልባት ከዴቭም ከአንተም ውጪ ሌላ ሰው ይሆናል የምታፈቅረው። ይህን ደግሞ ዝግጁ ሆነህ መጠበቅ ይኖርብሃል። ባርኪ፣ በቻልከው መጠን ግን ከአደይ ጎን መቆም ይኖርብሃል። እሷን ማገዝ ይኖርብሃል።
ኪንጎ አንተ
ቆይ አንተ ምን እያደረክ ነው?
እኔማ እንደዚህ ፍዝዝ ብለህ ሳይ ነቃ ደንገጥ እንድትል ብዬ ነው። ያራዳ ልጅ።
በአንተ።